أخي سوف تبكي عليك العيون.
Social media ላይ የሰውን ስጋ የሚበሉ ሰዎች እስካሁን አልጠገቡም። ቢጠግቡስ አልሐምዱሊላህ ይሉ ይሆን ወይንስ ሌላ ምን ሊሉ ይችላሉ? ጅብሪል ዓለይሂ ሰላምም እኒህማ ዱንያ ላይ ሰዎችን የሚያሙ፣ የሰውን ስጋ የሚበሉና በሰው ክብር ላይ የሚረማመዱ ናቸው ሲል መለሰላቸው። ለእነሱ ራሱ ሐሜት ይዘንላቸው ስንሄድ ተይ ልጄ፣ ተው ልጄ፣ ነገ ቀብር አለብኝ፣ ስለ ሰው አታውራኝ ብሎ ሲመልሱልን ከቶኛ ምን ይሰማን ይሆን? ዛሬ ዛሬ social media ዎችን ያጥለቀለቀው ስለ ሰዎች ጉዳይ አይብ፣ ሐሜት፣ ቡጨቃ ወይንም ፍትፈታ፣ የተበዳዩ ወንጀል ደግሞ ልክ እንደተበደለው ብዛት ወደ በዳዩ ይገለበጣል። Social media ላይ የሰውን ስጋ የሚበሉ ሰዎች እስካሁን አልጠገቡም። ቢጠግቡስ አልሐምዱሊላህ ይሉ ይሆን ወይንስ ሌላ ምን ሊሉ ይችላሉ? እውነት የሰውን ስጋ በልተውስ እንቅልፍ ይወስዳቸዋል? መጨረሻቸውስ ምን ሊሆን ይችላል? አብረን እንመልከተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ዛሬ በአላሁ ሱብሓነሁ ወተዓላ ፍቃድ ስለ አንድ ወሳኝ አንገብጋቢ ጉዳይ ይሆናል የምነጋገረው። ይህም ጉዳይ አሁን ባለንበት ወቅት ብዙዎችን እያበላሸ ስለሚገኘው መጥፎ የባህሪ ቫይረስ ይሆናል። ለመሆኑ ጁኔድ ባህሪ ቫይረስ አለው እንዲህ ብላችሁ መጠየቃችሁ አይቀሬ ነው። የዕለቱን ፕሮግራሜን ከመጀመሪያ በፊት ግን እንደተለመደው ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና የጠየኳችሁ፣ በቀጥታ ወደ ፕሮግራሙ እናልፍ ይሆናል ኢንሻአላህ። ታስታውሱ ከሆነ ድሮ ድሮ እናቶቻችን አባቶቻችን ቡና ላይ ተቀምጠው ስለ ግለሰቦች ሲያወሩ ሲያሙ፣ አለፍ ሲሉም ስም እየጠሩ ሲራገሙ እንመለከት ነበር። ዛሬ ግን እናቶቻችን ከኛ ተሽለው የኛ የወሬ ጥማት ድንበር ከማለፉ የተነሳ ለእነሱ ራሱ ሐሜት ይዘንላቸው ስንሄድ ተይ ልጄ፣ ተው ልጄ፣ ነገ ቀብር አለብኝ፣ ስለ ሰው አታውራኝ ብሎ ሲመልሱልን ከቶኛ ምን ይሰማን ይሆን? ሐቂቃ ያለንበት ተጨባጭ ሁኔታ በጣም ያስፈራል። ሁላችንም ራሳችንን ልንፈትሽ ይገባል። ዛሬ ዛሬ social media ዎችን ያጥለቀለቀው ስለ ሰዎች ጉዳይ አይብ፣ ሐሜት፣ ቡጨቃ ወይንም ፍትፈታ ከዛም የበለጡ በኢስላም በሸሪዓችን የተከለከሉ ተግባራቶች ናቸው። ለመሆኑ እኒህ ነገራቶች በቁርአንና በሐዲስ የተከለከሉ መሆናቸው ከበቂ በላይ ማስረጃዎችን በዚህ ፕሮግራም ላይ ለማንሳት ወድጃለሁኝ። የመጀመሪያው ማስረጃ የቁርአን አያ ይሆናል። ጌታችን አላሁ ሱብሓነሁ ወተዓላ በሱረቱል ሁጅራ አያ 12 ላይ እንዲህም ብሎናል። እናንተ ያመናችሁ ሆይ ከጥርጣሬ ብዙ ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና፣ ነውርን አትከታተሉ፣ ከፊላችሁም ከፊሉን አይማ። አንደኛቸው ወንድሙን ስጋ የሞተ ሆኖ ሳለ ሊበላ ይወዳልን? መብላቱን ጠላችሁት፣ ሐሜቱንም ጥሉት፣ አላህንም ፍሩ ይለናል። ሱብሃንአላህ። ሁለተኛው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህም ሲሉ ለሰሃቦቻቸው ጠየቋቸው። ለመሆኑ ሰውን በሌለበት ማንሳት ወይንም ሐሜት ምን እንደሆነ ታውቃላችሁን? አሏቸው። ሰሃቦቹም አንቱ የአላህ መልእክተኛ፣ አላህና መልእክተኛ ይወቁ ሲሉ በመገረም መልስ ሰጡ። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ገለጹላቸው። ሐሜት ብሎ ማለት ወንድምህ በሌለበት በሚጠላው ነገር ማንሳት ነው አሉ። ከዛም ሰሃቦቹ የምናወራበት ነገር እሱ ላይ ካለስ አሉ። እሳቸውም እንዲህ አሉ፣ በእርግጥም የሚወራበት ነገር እሱ ላይ ቢኖር እንኳ እያማችሁት ነው፣ ከሌለበት ደግሞ እየወነጀላችሁት ነው ሲሉ ገለጹላቸው። ሶስተኛው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሚዕራጅ በወጡበትም ጊዜ ጅብሪል ዐለይሂ ሰላም ለነቢያችን ሰለላሁ ዐለይሂ ወሰለም የሆኑ ሰዎችን አሳያቸው። እኒህም ሰዎች እጃቸው የሚያስፈራራ ከነሐስ የተሰራ ሲሆን በዚህም እጃቸው ፊታቸውን፣ ደረታቸውን፣ ሆዳቸውንና የሰውነት አካሎቻቸውን በሚያስፈራ መንገድ ሲቦጭቁ ነቢያችን ሰለላሁ ዐለይሂ ወሰለም በመገረም አንተ ጅብሪል ሆይ ለምንድነው እኒህ ሰዎች እንዲህ የሚያደርጉ ሲሉ ጠየቁት። ጅብሪል ዓለይሂ ሰላምም እኒህማ ዱንያ ላይ ሰዎችን የሚያሙ፣ የሰውን ስጋ የሚበሉና በሰው ክብር ላይ የሚረማመዱ ናቸው ሲል መለሰላቸው። አራተኛው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህም አሉ፣ አዋጅ! አረ እናንተ በምላሳችን አምነናን የምትሉ ነገር ግን ኢማን ልባችሁ ላይ በትክክል ያላረፈ ሰዎች ሆይ ሙስሊሞችን አታስቸግሩ፣ ነውራቸውንም አትከተሉ። የሙስሊም ወንድሙን ነውር እኮ የተከታተለ አላህ እሱንም ነውር ይከታተልበታል። መከታተል ብቻ ሳይሆንም ለምን በጥቅጥቅ ጨለማ ይሆን ያጋልጠዋል ሲሉ ተናግረዋል። አስባችሁታል አይደለ? አላህ ሱብሓነሁ ወተዓላ የእናንተን ነውር ሲከታተል አላህ ይጠብቀን። አምስተኛው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም በሁለት ቀብሮች እያለፉ ሳለ እንዲህም አሉ፣ የእነዚህ ሁለት ቀብር ባለቤቶች በከባድ ወንጀሎች የተቀጡ ነው። ከኒህ መካከል አንደኛው ነገር አመላላሽና የሰውን ነውር የሚከታተል ነው አሉ። ሱብሃነላህ። ስድስተኛው ማስረጃ አላሁ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል ኢስራ አያ 36 ላይ እንዲህም ይለናል፣ ያልሰማችሁትን ሰምተናን ያላያችሁትን አይተናን የምትሉ አካላቶች ሆይ ይህ ጆሮአችሁ፣ አይናችሁ፣ ልባችሁን ጨምሮ ነገ አላህ ዘንድ ይመሰክሩባችኋል፣ ተጠንቀቁ ይለናል። ሱብሃንአላህ ውዶች፣ እኒህና ተጨማሪ ማስረጃዎች ስለ ሐሜት፣ ነውር ስለመከታተል፣ በሰዎች ክብር ላይ ስለመረማመድ ነው። ውድ የተከበራችሁ ተመልካቾች፣ እስኪ ሁላችንም ራሳችንን ቆም ብለን እንጠይቅ። የሰውን ስጋ መብላት እንደምንጸየፍ ሁሉ ለምን ስለ ሰው ሲወራ ሲታማ ደስ ብሎን ወሬን የምናዳንቀው ለምን? አላህ ክብሩ ያለ አግባብ ለተነካበት ሰው ወይም ለተበደለ ሰው ሶስት ሐቆች ሰጥቶታል። የመጀመሪያው ሐቅ በዱንያ ላይ ለበደለው ሰው ዱዓ ማድረግ።
ሁለተኛው ሐቅ ዱንያ ላይ ታግሶ አልፎ ነገ አላህ ዘንድ በአኺራ ከበደለው ሰው መልካም ስራ ተቀንሶ ወደ እሱ ይመጣለታል። የተበዳዩ ወንጀል ደግሞ ልክ እንደተበደለው ብዛት ወደ በዳዩ ይገለበጣል። ሶስተኛው ሐቅ ደግሞ ለአላህ ብሎ ሁሉን ነገር መተው፣ አፉ ማለት ማለት ነው። ውድ የአላህ ባሮች ሆይ፣ የ social media ባህሪያችንን ሁሉ የቀያየረው ይገኛል። ድሮ የነበረ መልካም ስነ ምግባር እያሳጣን ወደ ታች እያዘቀጠን ይገኛል። ይህ እስከ መቼ ሊቀጥል ይችላል? የእከሊትን የእከሌን ነውር ወንጀል እስከ መቼ እንሸከማለን? አንድ ያልገባን ነገር ቢኖር እከሌ ወንጀለኛ ነው፣ ባለጌ ነው፣ መጥፎ ሰው ነው ከምንለው ሰውዬ በባሰ ወንጀለኞቹ እኛ የእሱን ነውር የምንከታተለው፣ የምናማውና ክብሩን የምናሳጣው አካላቶች መሆናችንን ግን ልንዘነጋው አይገባም። ሐሰኑል በስሪ ረሂመሁላሁ ተዓላን አንድ ግለሰብ መጥቶ ያ ሼኽ፣ እከሌ እኮ ስለ አንቱ መጥፎ ነገር እያወራ ነው፣ በመጥፎ እያነሳሁ ነው አላቸው። እሳቸውም እንዲህ አሉ፣ እንኳን አንቺ ያለፋሁብሽ ከይስሙልኝ ከልታይ ልታይ የጸዳሽ መልካም ስራ መጣሽልኝ ሲሉ መለሱለት። ከዚህ የምንማረው ነገር ቢኖር ማንም ሰው ስለኛ በክፉ ሲያወራ ከተመለከትን ልናደድ አይገባም፣ ይበልጥ ደስ ሊለን ይገባል። ምክንያቱም ያለፋንበትን መልካም ስራ እያሸከምን ስለሆነ። ብዙዎች በተለያዩ ማህበራዊ ድህረ ገጾች ሰዎችን ሲያሙ ሲቦጭቁ ይውላሉ። ያላወቁት ትልቁ ኪሳራቸው ግን ለዘመናት የለፉትን መልካም ስራቸውን ለሰዎች እያስረከቡ መሆኑን ነው። ሌላኛው የሐሜት አስከፊ ጎን ሐሜትን የጀመረው ብቻ ሳይሆን ተጠያቂው እየሰማ አብሮ የሚያጨበጭበው ወንጀለኛ መሆኑን በደንብ ልታስቡበት ይገባል። ዛሬ ላይ በእጃችን የምንጽፋቸው ነገራቶች ነገ አላህ ዘንድ ያስጠይቁናል። ቆም ብለን እናስብበት ይገባል። አላህ በጎናችን በግራና በቀኝ ሁለት መላኢኮችን አስቀምጦብናል። እኒህ መላኢኮች ስራቸው መልካምና ወንጀል የምንሰራውን የሚመዘግቡ ናቸው። መዝገባችን በወንጀል ተሞልቶ መልካም ስራችን ባዶ ከመሆኑ በፊት እንንቃ፣ እንጠንቀቅ። የዛሬው ፕሮግራሜን በዚሁ ለማጠናቀቅ ወድጃለሁ። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب. شوهت نفسك بالكلام ونقله، فحسبت أنك بالكلام ذباب. يا من يشب النار في كلماته، مثل الهشيم يشاب فيه ثقاب. حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب. هو يدعي بذل النصيحة بينما هو بالفضيحة مفسد كذاب. في قلبه مرض حمانا الله أن نبلى به بعض البلاء عقاب. حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب.